ኢየሱስ ጌታ ነው።
አሜን።
ሃሌሉያ። ጌታ ለእኔ ብዙ ነገር አድርጎልኛል። በጣም ከቁጥር ያለፈ፣ ከንግግር ያለፈ፣ እጅግ በጣም ጥሩ፣ በጣም ትልቅ የሆነ መጥፎ ነገር ውስጥ አውጥቶኛል። በ2000 ማነው በ84 ዓመተ ምህረት ነበረ ሱስ ነበረብኝ። ሲጋራ ሱስ፣ መጠጥ እጠጣለሁ እና ጌታን ያገኘሁት በ2009 ነው። በ2009 ዓመተ ምህረት ጌታን አገኘው። እስከ በቅርብ ጊዜ ድረስ ሱሰኛ ነኝ። እያጨስኩ፣ ሲጋራ እያጨስኩኝ ቤተክርስቲያን እሄዳለሁ፣ እጸልያለሁ። ሰይጣን ደግሞ ይከሰኛል። አጭሰህ እንዴት ቤተክርስቲያን ትሄዳለህ? ጠጥተህ እንዴት ቤተክርስቲያን ትሄዳለህ? ግድ የለህም፣ እዛ ሄጄ ስጸልይ ከዚህ ውስጥ እወጣለሁ ብዬ በእምነት እየሄድኩ እጸልያለሁ። አሁን 15 ቀን አልሞላውም፣ ዓርብ ዕለት guest house ገባሁኝ። ነቢዩ ጸለየልኝ። ሱስ ካንተ ተሰብሯል፣ ሱስ ካንተ ርቋል ብሎ ቃል አወጣልኝ። ምንም ነገር ከዛም በኋላ እግዚአብሔርን አክብሩልኝ።
እግዚአብሔርን አንድ ሰው ያክብርለት እስቲ። ለጌታ እልልታ ጭብጨባ።
ሌላ ነገር ደግሞ ቤት ትንሽ ሸጬ ነበረ። ያ ገንዘብ እንዳይጠፋብኝ ብዬ ለነቢዩ ቃል አውጣልኝ ያልኩት ተፈጽሟል አለ። ሁለት ቦታ ገዛሁበት። ክብር ለእግዚአብሔር ይሁን። አመስግኑልኝ ጌታን። ጌታ ይሄን አድርጎልኛል። ለእኔ ያደረገ ጌታ ለሁላችሁም ይድረስላችሁ።
ኢየሱስ ጌታ ነው። ቆይ፣ ለእኔ ስትነግረኝ አንድ ነገር፣ ለ20 ዓመት ሱሰኛ ነበር።
84 ዓመተ ምህረት ነው፣ 20 ነው፣ 30 ዓመት ሊሞላ ምን ማለት
Already 30 ዓመት ማለት ነው። ለ30 ዓመት ሱሰኛ ነበርክ። ትቅማለህ፣ ትጠጣለህ፣ ታጨሳለህ።
ጫትን ቆይቷል ከተውኩኝ። ሲጋራ አጨሳለሁ፣ መጠጥ ጠጣለሁ። ድራፍት ነፍሴ፣ ድራፍት በጣም እወዳለሁ። ቢራ እንኳን አልወድም። እየተደበቅኩኝ እጠጣለሁ። የእግዚአብሔር ሰው በእውነት ቅዱሳኖች ሁላ እየተደበቅኩ ከፊት ለፊት ጠረጴዛ ላይ ውሃ አስቀምጣለሁ፣ ከታች ጃምቦ አስቀምጣለሁ። እንደዛ ነበረ። ግን መውጣት አቅቶኝ ነው፣ ድፍረት ሆኖ አይደለም። መውጣት አቅቶኝ ነበረ። ግን ነቢዩ ቃል ካወጣልኝ ቀን ጀምሮ ይሄ ሁሉ ተቋርጦልኛል።
ለጌታ አንድ ሰው ያጨበጨባል እስቲ። ኢየሱስ ጌታ ነው። ለ30 ዓመት ባንተ ላይ የነበረ ሱስ የእግዚአብሔር ሰው ምን ብሎ ነው በሰዓቱ የጸለየልህ?
ተሰበረ ነው ያለኝ። ገና እንደገባው ስምህ እሸቱ ራጋ ነው አለ። አዎን አለ። የአያትህ ስም ፈይሳ አለኝ። አዎን። ሱስ ከአንተ ተሰብሯል አለ።
አሜን።
ስወጣም ብዙ ነገር ከመከረኝና ከጸለየልኝ በኋላ ስወጣም እኔ እየሄድኩ እያለ ሰማህ አለኝ። አቤት ብዬ ዞር ስል ሱስ ከአንተ ለቋል፣ ተሰብረዋል አለ ድጋሚ። እና በቃ ጭራሽ አጫሽ መሆኔን፣ ጭራሽ ጠጪ መሆኔን ለራሴ ይገርመኛል። እንዴ ምንድን ነው? የታለ አልጠጣም፣ የታ በፊት መጠጣ የነበረው ፍላጎቱ የለም እያልኩ እየተንበረከኩ እጸልያለሁ። አሁንም ሁሉ ነገር እንዲጸናልኝ የእግዚአብሔር ሰው ቃል አውጣልኝ።
ሃሌሉያ። እስቲ አሜን። ቆይ ቆይ ተው እጸልያለሁ። እስቲ አሜን።
አሜን።
ከእናንተ ውስጥ ስለ ቤተሰብ maybe በጫት ይሁን በሲጋራ ይሁን በአንዳንድ ሱስ ምክንያት ለዛ ሰው እንዲጸልይ ይፈልጋል። ሰው ካለ በእግሩ ይቆማል። እንዴ ቤታችሁ ሱስ ያለው ሰው አለ? እሺ እጃችሁን ከፍ አድርጉ። በጌታ በኢየሱስ ስም መላ ቤተሰብ ትወርሻለች፣ ትወርሳለህ፣ ትወርሳላችሁን።
አሜን። አሜን።
ከእናንተም ላይ ይነሳ ከቤተሰብ ላይ ተነስተዋል።
አሜን።
ያንን family ትወርሳላችሁ።
አሜን።
ያው ይሳካላችሁ። ተባርካችኋል። እኔ ግርመ ልንገራችሁ፣ ለካ የጌታ ጸጋ ሁሉ ይሰራል።
አሜን።
አንዳንዴ HIV ነው፣ አዎ ተፈውሰሻል።
አሜን።
እሺ ይሄም ይሁን ደግሞ ሱስ ያለው ሰው ሱስ ነው ያለ፣ አዎ ተነስተዋል። ቀኝ ከፍ አድርግ። ለጌታና ለአንተ የማይመች ጉዳይ ሁሉ ካንተ ተነስተዋል።
አሜን።
ከህይወቴ ተነስተዋል።
ተነስቷል።
ከኑሮ ተነስተዋል።
አሜን።
እስቲ ተነስተዋል በሳንተ
ተነስቷል።
ክብር ለኢየሱስ ይሁን። ኢየሱስ ለነፍስ ለስጋ መድኃኒት ነው። ስሜ ነቢይ ፋንታሁን እባላለሁ። እዚሁ አየር ጤና ነው ሰፈሬ። እዚህ church አባልም አካልም ከሆንኩ አንድ አመቴ ነው። ግን ከአንድ አመት በፊት የሆነልኝ ነገር አለ።
የእግዚአብሔር ሰው apostle ማለት ከአንድ ዓመት በፊት የታክሲ ሹፌር ነበርኩና apostle ሌሊት ሌሊት እየመጣ ዘይት ይደፋብኛል፣ ዘይት ይጨምራል፣ ማለት ነብይ ነህ እያለ ይቀበኛል። ከዛ እኔ ዝም ብዬ ነው ስራዬን ምሰራ። ከዛ አንድ ቀን እስኪ ልሂድ አልሁና church ሄድሁኝ። Church ሲሄድ ጉባኤ ውስጥ ነበረ። እንዳትወጣ ጠብቀኝ አለኝ። እሺ ብዬ ስጠብቀው ሳላየው ወጣ። ተመልሼ ወደ ቤት ሄድሁ። አሁንም ደግሞ ማታ በቃ መተኛ ሳጠኝ። ከዛ ለወንድሜ ስነግረው apostle እኮ እንደዚህ ያለ ዘይት እየቀበኝ ነብይ ነህ እያለኝ ምናምን ስለው ምን እኔ እንዳንተ ባይ ምን አለበት ምናምን በቃ እኔ ብር ከፍልልሃለሁ በልና guest house ገባሁ። Guest house ገባሁና ብዙ ሰዎች ነበሩ። ወደ 40 ሰው ምናምን ነበር maximum እና ወደ 40 ሰው ነበረ። ጠዋት ሌሊቱ ነጋና መጸለይ ጀመረ። መጸለይ ሲጀምር እንደየአመጣጣችንም ሳይሆን አዛውንቶች ከፊት ነበረ የሚሆኑት እና ወጣቶች ስለሆነ እኛ ከኋላ ነን። ከኋላ ሁነን ከፊት ለአንድ ሰው ብቻ እንደጸለየ ፋንታሁን መሀሪ የሚባል ጥሩልኝ አለ። ፋንታሁን መሀሪ የሚባል ጥሩልኝ አለ። ምንድነው አሁን ልመሰክረው የፈለኩት ስለ እኔ መቀባት ሳይሆን በቤታችን ውስጥ አደገኛ የሆነ አስም የሆነ curse በሽታ አለብን። አባቴ ያለበት፣ ታላቅ ወንድሜ ያለ፣ እኔ ያለብን። እንግዲህ አስም በሽታ ማለት ታውቁታላችሁ። ለ5 ዓመት ሙሉ መድኃኒት በቃ የሆነ መርፌ አለ። ያንን ካልተወጋሁ በቃ ክረምቱን አልወጣም እና ሄድሁኝ። ነቢይ ፋንታ አስጠረኝና ልክ በሩን ከፍቼ ስገባ አንተ ግባ ነብይ ነህ አለኝና ዘይት ደፋብኝ። የሚገርመው ነገር ግን ስለ በሽታ አልጸለይም፣ የአስም ኃይል ብሎ አልጸለይም። ልክ ዘይት ከደፋልኝ በኋላ የአስም ምንጭ ደረቀ።
ለጌታ እልልታ ጭብጨባ ደስ ያለው ሰው ኢየሱስ ጌታ ነው። ይሄ የአስም በሽታ አንድ ባንተ፣ ሁለት በአባት፣ ሶስት በወንድም ላይ በሶስታችሁም ላይ የነበረ በሽታ ነው። ለምን ያህል ጊዜ ነው?
አባቴ ብዙ ጊዜ ነው፣ ታላቅ ወንድሜም ብዙ ጊዜ ነው። እኔ ግን 5 ዓመት ሙሉ ክረምት ክረምት አሁን እዛ በሩ ላይ ሽቶ የተቀባ ካለ እኔ እዚህ ጋር በቃ ይታፈናለሁ። ዛሬ ግን ያው ተቀብቼ መጥቻለሁ። Normal ነው።
ለጌታ አጨብጭቡ እስቲ። ኢየሱስ ጌታ ነው። እንግዲህ አይታችሁ ከሆነ ብዙ በርካታ ይሄ በሽታ ታላላቅ ትልልቅ የሆኑ ሰዎችን ነው የሚያጠቃውና በብዛት ብዙ ሰዎች በዚህ በሽታ ሲታመሙ ይሰቃያሉ። ብዙ ማውቃቸው ሰዎች ስላሉ ነውና በሱ ቤት ውስጥ ደግሞ ለወንድሙ ለአባቱ ለእርሱ ፈውስ ሆኗል። የተፈወሰው ከአስም በሽታ ነው። ምናልባት በዚህ ጉባኤ ውስጥ በአስም የሚታመሙ ሰዎች ሊኖሩ ይችላሉ። በዚህ ደግሞ በሚዲያ የሚያዩ ሰዎች አሉ። ለነዚህ ሰዎች ወደ guest house እንዲመጡ አንተ guest house መጥተህ ነው ተቀባ፣ በአንተ ምክንያት ቤተሰቦች ሁሉ ነፃ ወጡ። ሰዎች ወደ guest house እንዲመጡ ወደ church እንዲመጡ ምናልባት የምትናገረው ነገር ካለ።
I don't know ማለት ኢትዮጵያ ውስጥ ያው ማለት እኔ በተለያዩ ሀገር ተዘዋውሬ ባላይም እግዚአብሔር በምድራችን ላይ በኢትዮጵያ ውስጥ እንደ apostle ጸጋ የበዛለት አገልጋይ ይኖራል ብዬ አላስብም እና በብዙ ብዙ እስራት ውስጥ ላላችሁ ሰዎች እንግዲህ ለአስም በሽታ የትኛውም አይነት ሐኪም ቤት ብትሄዱ የሆነ ማራዘሚያ ነው እንጂ የት ዓለም ውስጥ መድኃኒት የሚፈውስ ነገር የለውም። ምናልባት ዶክተር ጋር ብትሄዱ ሰፈር ቀይር ነው ወይም አገር ቀይር ነው የሚለው፣ ከዛ ውጭ ምንም አማራጭ የለውም። ግን በተለያየ እስራት ውስጥ ላላችሁ ሌላውን ተውትና ቢያንስ ከተፈወሳችሁ በኋላ ብታወሩ ይሻላል። ተፈውሳችሁ እግዚአብሔር በምድራችን ያስቀመጣቸው ነቢያቶች እንደ apostle አለ። በዚህ በጉባኤም ሆነ በ guest house ኡም ገብታችሁ ከስራታችሁ ተፈቱ እላለሁ።
ደስ ያለው ለጌታ ያጨበጭባል። እስቲ